ከቁጥጥር ውጪ የሆነው ሰደድ እሳት ሎስ አንጀለስን አንዳንድ አካባቢዎች ወደ አመድነት እየቀየረ ነው። እስካሁን ቢያንስ የ10 ሰዎች ሕይወት አልፏል። በመቶዎች የሚቆጠሩ ህንፃዎች ተቃጥለዋል። ወደ 180 ሺህ የሚጠጉ ነዋሪዎች ከአካባቢው እንዲለቁ ትዕዛዝ ተላልፎላቸዋል። የሎስ አንጀለስ ሰደድ እሳት እንዴት ተጀመረ? ምን ያህል ጉዳት አደረሰ? የሚለውን ዘገባ ወደ እናንተ ልናደርስ ነው። አብራችሁን ቆዩ። ይህ ኢትዮ ሚረር ነው። Like፣ subscribe፣ share እያደረጋችሁ ከዝግጅቶቻችን ጋር አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። ሎስ አንጀለስ እንዲህ አይነት በታሪኳ ገጥሟት አያውቅም። ከቁጥጥር ውጪ የሆነው ሰደድ እሳት የሎስ አንጀለስን አንዳንድ አካባቢዎች ወደ አመድነት እየቀየረ ነው። እስካሁን ቢያንስ የ10 ሰዎች ሕይወት አልፏል። በመቶዎች የሚቆጠሩ ህንፃዎች ተቃጥሏል። ወደ 180 ሺህ የሚጠጉ ነዋሪዎች ከአካባቢው እንዲለቁ ትዕዛዝ ተላልፎላቸዋል። የእሳት አደጋ ተከላካዮች ከፍተኛ ጥረት ቢያደርጉም እሳቱን ሙሉ በሙሉ መቆጣጠር አልተቻላቸውም። ካለው የአየር ሁኔታና ካለው የአየር ንብረት ለውጥ ተጽዕኖ ጋር ተያይዞ በመጪዎቹ ቀናት እሳቱ ተባብሶ ይቀጥላል ተብሎ ይጠበቃል። ከሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተሰጥቷቸዋል። ብዙዎቹ የቻሉትን ዕቃ ይዘው ቤታቸውን ጥለው ወጥተዋል። 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። እነዚህ ሰዎችም በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው ይችላል ማለት ነው። ቢያንስ 10 ሰዎች መሞታቸውንና አስክሬናቸውን እየተለየ መሆኑን ባለስልጣናት ገልጿል። ሐሙስ ዕለት ባለስልጣናቱ በፓሲፊክ ፓሊሳዴስ የእሳት አደጋ ሁለት ሰዎች ሕይወታቸው ማለፉን ለመጀመሪያ ጊዜ አረጋግጧል። ከአንድ ቀን በፊት እንደተናገሩት ከሆነ ደግሞ የኤቶን እሳት የሞቱ ሰዎች አምስት ሳይሆኑ ሶስት መሆናቸውን ጠቅሷል። የሎስ አንጀለስ አካባቢ ፖሊስ ሮበርት ሉና እንደተናገሩት ከሆነ በአንዳንድ አካባቢዎች ዘረፋና ስርቆት ተንስፋፍቷል። እስካሁን 20 ሰዎች በቁጥጥር ስር ውለዋል። አዲስ እሳት ደግሞ ሐሙስ ዕለት በከተማ ዌስት ሂልስ አካባቢ ተቀስቅሷል። የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በፖሊስ ቁጥጥር ስር ውሏል። የሌሎች ቃጠሎች መንስኤ እስካሁን ያልታወቀ ሲሆን በምርመራ ላይ ይገኛል። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዴስ እሳት 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኘው አካባቢ የኤቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸውን በእሳት ምክንያት አጥተዋል። ሌተን ሚስተር፣ አዳም ብሮዲ እና ፓሪስ ሂልተን ይጠቀሳሉ። ይህም በአሜሪካ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን ይችላል የሚል ስጋት የመድን ኩባንያዎችን ረብሿል። ቃጠሎው ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። በደቡብ ካሊፎርኒያ ያለው የእሳት አየር ሁኔታ ከእጅግ አሳሳቢ ወደ አሳሳቢ መቀነሱን ለእሳት አደጋ ተከላካዮች የተስፋ ጭላንጭል ፈጥሯል። የቢቢሲ የአየር ሁኔታ ትንበያ ባለሙያ ሳራ ኪት ሉካስ ግን ቢያንስ እስከሚቀጥለው ሳምንት ድረስ በአካባቢው ምንም አይነት ዝናብ አይጠበቅም፣ ይህም ለእሳቱ የበለጠ የተመቸ መሆኑን ገልጻለች። በአብዛኛው የከተማው አካባቢ መብራት ተቋርጧል። የትራፊክ መጨናነቅም ተከስቷል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ UCLA ለመዘጋት ተገዷል። አንዳንድ የእሳት አደጋ ተከላካዮች ውሃ ማጣታቸው ከታወቀ በኋላ በከተማዋ ዝግጁነት ላይ ፖለቲካዊ አለመግባባት ተፈጥሯል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ትችት ሰንዝረዋል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን ሐሙስ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ላይ የእሳት አደጋ ተከላካዮች ውሃ አልቆባቸው ወይም ዝቅተኛ የውሃ ግፊት እንዳጋጠማቸው የሚገልጹ ሪፖርት እንዳልደረሳቸው ተናግሯል። የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ አውግስቲን በበኩላቸው በአካባቢው አነስተኛ የውሃ ግፊት ለአጭር ጊዜ አጋጥሞ ነበር ብለዋል። ምንም እንኳን ኃይለኛ ነፋስና የዝናብ አለመኖር እሳቱን እያባባሰው ቢሆንም የአየር ንብረት ለውጥ ሁኔታዎችን እየቀየረና የእሳትን አደጋ የመከሰት አጋጣሚውን እየጨመረ መሆኑን ባለሙያዎች ይናገራሉ። የአየር ንብረት ለውጥ በምዕራብ ዩናይትድ ስቴትስ ከሚከሰተው ትልቁና አስከፊ ሰደድ እሳት ጀርባ መሆኑን በማያሻማ መልኩ የአሜሪካ መንግስት ጥናት ያሳያል። የአየር ንብረት ለውጥ፣ የሙቀት መጨመር፣ የተራዘመ ድርቅና ውሃ የተጠማ አካባቢ በምዕራብ ዩናይትድ ስቴትስ ያለውን የሰደድ እሳት አደጋና መጠንን ለመጨመር ቁልፍ ምክንያት ሆኗል ሲልም ብሔራዊ የውቅያኖስና የአካባቢ አየር አስተዳደር ተናግሯል። ባለፉት ወራት ዝናብ አለመኖሩንና በጣም ሞቃታማውን የበጋ ወቅትን ተከትሎ ካሊፎርኒያ በተለይ ተጋላጭ ሆናለች። በደቡባዊ ካሊፎርኒያ ያለው የእሳት ወቅት ከግንቦት እስከ ህዳር እንደሚዘልቅ ይታሰባል። የግዛቱ ገዢ ጋቪን ኒውሰም እሳቱ ዘላቂ ችግር መሆኑን ቀደም ሲል ጠቁመዋል። የእሳቱ ወራት ሳይሆን የእሳቱ ዓመት ነው ያለው ብለዋል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን እንሰናበታለን። መልካም ጊዜ።